ወስደን ሳንከፋፈል የተሰጠንን ተልእኮ በእቅድ መርተን ስንወጣ ሁሌም ማሸነፍ እንድንችል ያስተማረን ፕሮግራም ነው። አጭር ጊዜ ነው የነበረው። በአጭር ጊዜ ውስጥ ሁሉም በመረባረብ ነው፣ ከአስተባባሪ ኮሚቴ ጀምሮ የወረዳ አመራሮችም የባህል ቡድኑ፣ በተለይ ባህልና ቱሪዝም ውስጥ ያሉት ሙያተኞች ቀን ከሌሊት ነው ሲሰሩት የነበሩት። እነሱ ብቻ ሳይሆን ይህንን ተልእኮ ወስዶ እንደ ስራ ተሰጥቷቸው ሲያስተባብሩ የነበሩት፣ ሁሉም ውድድር ላይ የተሳተፉት በ2 ቀን ውስጥ ነው ይሄንን ያማረ ፕሮግራም ማዘጋጀት የቻሉት። ስለዚህ ለየት ያለ ክብር ነው የሚገባቸው። ሁሉም ደግሞ ሲሰራ የነበረው በእልህ ነው። እዛም ሄደን አይተናል። ክፍለ ከተማው እንዲጠራ፣ ስሙ ክፍለ ከተማው እንዲያሸንፍ የግሉ እስኪመስል ድረስ ነው ሁሉም ሲሰራ የነበረውና ይሄ ምንድነው የሚያስተምረን? እንደ ኢትዮጵያ መሻገር የምንችለው ስንያያዝ፣ እንደ አንድ ስንቆም፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ስንሆን ነው ማሸነፍ የምንችለውና ከዚህ ትልቅ lesson ነው መውሰድ የምንችለው። ከባጀቱም በላይ የሰው commitment በጣም የሚገርም ነው። ልምምዳቸውንም ሲያረጉ ሲሰሩ፣ እዛም ደግሞ ከአስተባባሪ ኮሚቴዎቹ ጋር ቦታ ላይ ሲጣሉ በአካል ሄጄ ስላየሁት ነው። Eager ሆኖ ነው ክፍለ ከተማው ስሙ እንዲጠራ ሲሰሩት የነበረና የወረዳ አመራሮችም ሰውን አስተባብራችሁ በዛ በሌሊቱ የነበረውን ነገር ደግሞ ይታወቃል። ውድድር ነበር፣ የስፖርት ውድድር። 9 ሰዓት 10 ሰዓት ተነስታችሁት ነው እዛ ታዳሚውን ለማምጣትም ስትለፉት የነበሩትና አንድ አካል ብቻ አይደለም የምናመሰግነው። በዚህ ፕሮግራም ላይ ሁሉም ሰው ሚና ነበረው። የወረዳ አመራሮችም ሚና ነበራቸው፣ ኮሚቴው ሚና ነበረው፣ ባህሉ ይሄ አስተባባሪ ኮሚቴው፣ ሁሉም ሰው ተያይዞ ነው ይህንን ውጤት ያመጣና ሁሉንም በራሴና በክፍለ ከተማ ስም ዝቅ ብዬ ላመሰግናቸው እወዳለሁ። ሁሉንም ካመሰገንን በኋላ ደግሞ እዚህ ላይ actor የነበሩ ተወዳዳሪዎች ደግሞ አሉ። ተወዳዳሪዎች አሉ። ተወዳዳሪ ብቻ አይደለም፣ ብሩክም በራሱ ደግሞ ተጽዕኖ ፈጥሯል ነው የሚታማው። ፕሮግራሙን አጠቃላይ ሲመራ የነበረው እሱ ነው። የአቃቂ ላይ ትንሽ ሰዓትም እየጨመረ የነበረ ያሉ ለሱ በአንዴ ምስጋና። አጠቃላይ ፕሮግራሙን እሱ ነው ሲመራ የነበረውና information ኦችን ሲሰጠን ነበር። የነበሩት ውድድሮችም እዚህ እዚህ ላይ training አድርጉ፣ እንደዚህ አድርጉ እያለ ከውስጥም የቻለውን ያህል ሁሉ ለማድረግ ሞክሯል። በውድድራችሁ ብታሸንፉም የእሱ ሚና ቀላል ስላልነበረ ነው። የሰው ደግሞ የሰራው ሁኔታው ሲወጣና ሲመሰገን ደስ ይላል። ይሄንን መልመድ መቻል አለብን። ሁሉም ሰው contribution አለ። በ contribution ልክ ደግሞ ሰው ማመስገን መቻል አለብን። በአሁኑ ሰዓት ሁሉም አሸናፊ የሚሆነው በ information ነው። ውድድራችሁ ላይ ይሄ ደቂቃ ነው የተቀመጠው፣ በዚህ ደቂቃ ውስጥ ከተወዳደራችሁ ነው የምታሸንፉ። እቺ ትንሽ ትመስላለች ስንነጋገር፣ ግን ደግሞ በዛ ልክ ራሳችሁን adjust አድርጋችሁ ተወዳድራችሁ ልምምድ አድርጋችሁ ስትገቡ ደግሞ አሸናፊ መሆን ችላችኋል። የነበረውን ስሜት ትንሽ እንዳዘናችሁብኝ ሰምቻለሁ። የዛን ቀን የመጨረሻው ፕሮግራም ላይ ለመገኘት አስቤን ነበረ፣ ግን ደግሞ ማሸነፋችን ጥርጣሬ ውስጥ ስለነበር ነው። እዛ ሄደን ደግሞ ትንሽ disappoint ማድረግ አልፈለግንም። ለዛ ነው ያልተገኘነው። እሱን በጣም ይቅርታ እንድታደርጉልን እንፈልጋለን። ከዚህ በላይ እንዲሰሩ ነው የዛሬው ሽልማት የምናደርግላችሁ። ሁሉም ክፍለ ከተማ አመራሩ፣ ወረዳ አመራሩ ባመጣው ውጤት ሁሌም እናመሰግናለን፣ ሁሌም እንሸልማለን። ይሄንን የምናደርገው ደግሞ ለቀጣዩ ስራ እንዲያነሳሳችሁ ነው የምናደርገውና በስፖርቱም፣ በባህሉም፣ በዋና ስራው ሁሉም ስራ ላይ እኩል ነው እንደ ክፍለ ከተማው act የምናደርገው። ስፖርቱም አሸንፎ ሲመጣ ለየት ያለ ድግስ እናዘጋጅለታለን፣ እንቀበላለን፣ እናንከባከባለን። ግን ባለፈ ትንሽ ስላሳዘኑን ነው ስፖርቶቹ፣ በባህል ደግሞ ተካክሰናል እና በጣም ደስ ብሎኛል። ከዚህ በኋላም ያለውን ነገር የሁሉንም የታሪካችን፣ ባህላችን፣ ባህልና ቱሪዝምን ማጠናከር መቻል አለብን፣ መስራት አለብን፣ መደገፍ መቻል አለብን። በውድድር ብቻ ሳይሆን እዚህም ተጽዕኖ መፍጠር መቻል አለብን። ኤግዚቢሽኖችን ማዘጋጀት አለብን። የግጥም ምሽት ማዘጋጀት መቻል አለብን። ወጣቶችን በየወረዳው ማውጣት መቻል አለብን። እንዴት አድርጎ ነው art ኡን የሚከታተሉት? እንዴት አድርጎ ነው ኢትዮጵያዊነትን እዚህ ውስጥ የሚያሳዩት የሚለው ትልቅ አዳራሽ ነው ያለነው። በወር እንኳን አንድ ፕሮግራም ብናዘጋጅ ብዙ ወጣቶችን ማውጣት፣ ብዙ ወጣቶችን ወደ መድረክ ማውጣት እንችላለን። ባህልና ቱሪዝም assignment ኡን ወስዶ ብዙ መስራት አለበት። ብዙ ፊልም ሰሪዎች፣ ብዙ ድራማ ሰሪዎች፣ ብዙ ግጥም አንባቢዎች፣ ጸሐፊዎችን በክፍለ ከተማችን ማበርከት እንችላለን። ምን በማድረግ? እድል በመስጠት ብቻ።
እድሉን በመስጠት ምቹ ሁኔታዎችን በመፍጠር ብቻ ብዙ ስራዎችን መስራት እንችላለን። እዚህ ጋር እየተቸገራችሁ ያላችሁትን ነገር እናውቃለን። ከባንዱ ጋር ተያይዞ ከመሳሪያዎቹ ጋር ተያይዞ ያለውን ነገር ለመፍታት እየሞከርን ነው። እናንተ በርቱ፣ በዚሁ ቀጥሉ። ሁላችንም እንኳን ደስ አለን ለማለት እወዳለሁ።
እጅግ በጣም እናመሰግናለን። በክብር ወደ ቦታቸው ትመልሱልናላችሁ።